በእድሜ ልኬ አንድ ስንኝ የጻፍኳት ብኖር ይችላል። አቡ ዑመር አለ። ከዚህ ደግሞ አቡ አሳስ።
በአስተሳሰብ።
በአጋጣሚ አንድ ብስራት ነገሩን ማማ ሂክማ ከመጣን በኋላ በረመዳን ላይ አንድ እዛኛው ቤት እያለሁ አንድ ቀረጽ አድርገን ነበረ እና በዚህ አጋጣሚ ያው ስልክን ወስዳ account ጠይቃ የቻለችውን አድርጋ ነበረ። ጊዜ እንዲሁ ስንበላ ስንጠጣ አታዩም ማለት ነው። መልካም ጊዜ።
አልበላችሁም፣ ብሉ ግን እየበላችሁ አይደለም።
ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ወደዚህ ፕሮግራም አድማጮች፣ ዛሬ እንግዲህ በማማ ሂክማ ቤት ውስጥ ነው የምንገኘው። ምናልባት ከዚህ በፊት የነበረውን ቤት አስተውላችሁታል ብዬ አስባለሁ። ግን በዚህ መልኩ እንደምታዩት ሰዋቸውን እንደዚህ አስተካክለው እዚህ የነበሩ ጠረጴዛዎች የሚያስጠሉ የነበሩ እነሱ ሁሉ በደንብ ወላውለው አስተካክለው መሬቱን አነጣጥፈውት አቅማቸው በሚችለው ልክ በዚህ መልኩ ውብ አድርገው እዚህም ጋር ጠረጴዛዎቹን በዚህ መልኩ ወንበሮችን ደራድረው ባለው ነገር ሰው እንዲህ አድርጎ ውብ ማድረግ ይችላል። ብዙ ሰው ምናልባት ይሄን አይቶ መጀመሪያ አይ የተሻለ ቤት ካልሆነ እዚህ ቦታ ላይ እንዴት የሚል ሰው ሊኖር ይችላል። ግን ባለው ነገር ግን የተሻለ ነገር ለሰዎች ማሳየት ይቻላል ማለት ነው። እና ስለዚህ ያው እማማ ሂክማ አላህ ከጀዛቸውን ይክፈላቸው። ብርቱ የሆኑ ጠንካራ እናት ናቸው። እርግጥ ዛሬ ስራ አልጀመሩም። እዚህ ያው እኛ ብቅ ስንል ልጀምር አስቤያለሁ። ቦታዋን ማየት ከፈለጋችሁ የአቅሜን ያህል አድርጊያታለሁኝ ብለው ነው ብቅ ያልነውና ኢንሻአላህ በቅርቡ ስራቸውን ይጀምራል። አሁን ግን ጓደኞቻቸውንም ጠርተው ዛሬ ሻይ ቡና ብለው ያው እንደ ምርቃን አይነት ነገርም ብለው እንደዚህ አይነት ነገር ነው ቡና ጠጥተው ከጓደኞቻቸው ጋር ጥሩ ጊዜ የሚያሳልፉበት ቀን ነው ዛሬ። ከዛ ውጭም ደግሞ ኢንሻአላህ ያለውን ነገር ደግሞ ቀረብ እንግዲህ ከማማ ሂክማም ጋር ቆይታ እናደርጋለን። በጥሩ ሰዓት በጥሩ ጊዜ ነው እኛም የተገኘ ነው። ኢንሻአላህ ደስ ብሎናል። ከዚህ የተሻሉ ስራዎችን ሰርተው ቦታም አካባቢም የስራ ሂደትም ቀይሮ የተሻሉ ሰው ነው ደግሞ ዳግም እናገኛቸዋለን ብለን እናስባለን። ያደረጋችሁት ነገር ከንቱ አይሆንም። በመስጠት ደስታ እንቀበልም ከልብ እናመሰግናለን። እንዲሁም ተዓለ የሰለምቴዎች ማህበርም ደግሞ ትልቅ ጉልህ ሚና ተጫውቷል። ስለዚህ ኢንሻአላህ አሁን ደግሞ በመስጠት ደስታ እንቀበል ለዚያራ ብቅ ብሏል ማለት ነው። ከነሱ መልካም ፕሮግራም እንዲሆንላችሁ ተመኘሁ።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዶክተር ዜኔ ተከታታዮች እንዴት ናችሁ? በመስጠት ደስታን እንቀበል። እንደውም ተአለው የሰለምቴዎች ማህበር እንዴት ናችሁ? ደህና ናችሁ? ዛሬ ከማማ ሂክማ ጋር ዚያራ ሂደን ነው። ደስ የሚል ቆይታ እያደረግን ነው። ወደ ፕሮግራሙ እንሂድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውበትን ተመልከቱ። ግጥም ነው ብሎ አስታውሰኝ ነው። ከዚህ በኋላ በዚህ ነው የምቀጥለው። በእድሜ ልኬ አንድ ስንኝ የጻፍኳት ብኖር ይችላል። ለማንኛውም ኢንሻአላህ እንግዲህ ክቡራትና ክቡራን ውድ የታለ ሰለምቴዎች ማህበር በመስጠት ደስታ እንቀበል group፣ የዶክተር ዘኔ ቲዩብና ዝዋ ሰይዳ ዋትሳፕ group ይህ ፕሮግራም ደርሳችሁ በሙሉ እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ ተማም። ዛሬ ዙር በረካ የማማ ሂክማን አዲሱን ቤት ለማየት ከኛ ጋር ጎራ ብላለች። እነሆ ወንድም አቡ ዑመር አለ። ከዚህ ደግሞ አቡ አሳስ።
በአስተሳሰብ።
እሺ።
አቡ ሙባረክ።
አረብ ነው ይወደዋል። አቡ አሳስ አቡ አሳስ ይለኛል። ከዚህ በግራ በኩል ደግሞ አቡ ሙባረክ አለ።
አቡ ሙባረክ እባላለሁ።
መሀል ላይ ደግሞ አቡ ባህጃ ወይም አቡ አህመድ፣ አቡ መሐመድ ብዙ ስሞች አሉ። ከመሀል ላይ ይገኛለሁ ማለት ነው። ዛሬ ከማማ ሂክማ ቤት ዘራ ብለን እየተጫወትን እንገኛለን። ቂጣ እየበላን ነው። ውሃ ቀርቦልናል። ቡና እየተዘጋጀልን ነው።
ወተትም ቀርቦ
ጥሩ ጊዜ እናሳልፋለን ማለት ነው ኢንሻአላህ። መንገድ ላይ ቂጣ አላስታውስም። እኔ በጣም እወዳለሁ።
እኔም ወደው ነገር ደስ ይለኛል።
መንገሌ የሚባል ምን እንደው ታውቃለህ? መንገሌ ምን እንደው ታውቃለህ?
አላውቅም።
ንገረው እስኪ እንዴት እንደሚሰራ።
መንገሌ ቂጣስ? ቂጣማ
ግን የመንገሌውን ንገረው።
ማለት
ቂጣ ሙልሙል።
መንገሌ ማለት ይህን ከኛ ሀገር ግን የሚጋገረው በረጀት ነው። ድንጋይ አለ።
በድንጋይ ወይም በሸክላ ወይ ከድንጋይ ላይ አይጣበቅም፣
ድንጋይ ላይ የሚጣበቀው ነው።
ልክ ምጣዱን ከሁለት ትሰነጠቅና
ወይ በደንብ ለስላሳ የሆነ ድንጋይ ይሆናል፣ ወይም ደግሞ አንተ እሱ እንዳለው
ድንጋይ ከሆነ አይናማ ያለው ድንጋይ አለ፣ አይናማ እሱ ላይ ይጠፈጠፋል።
ድምጽ በደንብ ነው።
ቦታው ይበትና መንገድ ይባላል። ጥብቅ ያለ ከዛ ወተት አለ። ወተት ይባላል። በዛ ጊዜ ለሰው ስጡኝ አይልም።
እንዲህ
በጣም ይጣፍጣል።
ብታሽከረክረው አዎ፣ ምን እናድርጋት እንግዲህ ዙልበረካ ያቋታል።
ስተወረውረው እዛ ይደርሳል። አይቁምም።
እንዲህ ብታሽከረክረው ይሽከረከራል መንገድ ይዞ
እና በምንድን ነው የሚቆርሰው?
ያው እሱማ ቃ እያደረክ ነው የምትሰብረው።
ቃ እያደረክ ነው የምትሰብረው።
ከዛ በወተት ነው የሚበላው
ቀጭን ይባላል መብሊያው ደግሞ ወተት ማለት ነው።
እና ከአመድ ነው ልክ ተጋግሮ ከአመዱ ላይ ነው የምታስቀምጠው። እንዲህ አመዱ አለ አይደለ? ገደፍ ታደርገዋለህ እያለ ይሄ ሸክ የለበትም። እዛ ሀገር ሰው የሸከከ ተሸረከከ የሚባል ነገር አለና አንድ ጓደኛ አለኝ ሶብሬ ነውና የሆነ ነገር ስትለው አንተ በየው መሸከር ነው የተወለድከው ይልሃል።
አንደኛ መሬቱ ንጹህ ነው።
እንደዛ ስትኖር ከባድ ነው። ብቻ ግን ጤና ነው፣ አፍያ ነው። ሰው ሁሉ ጠንካራ ነው። 70 ዓመት ምናምን ሰው ሲያርስ ታየዋለህ። ያንን መንገሌ ቂጣ በወተት ይበላል፣ ይጠጣል።
በቀጭን መንገድ ቂጣ በቀጭን
በቀጭን ማለት ነው። ወይ ፉርግዴ የሚባል አለ።
ቀጭን ማለት ደግሞ ስጉር መሀል ነው። አሬራና ወተት ታርገህ
አሬና ነው ወተት ሲደባለቅ ልክ እንደ እርጎ ይሆናል፣ ግን ጣዕሙ ልዩ
ያወፍራል በጣም።
ድምፅ ነው የሚነግራችሁ።
እንትን ነው።
ስም እንዳይመስላችሁ ሁለቱ ሲደባለቅ የሚባል ጻፉ ብትላችሁ አይጽፉትም።
ቶሎ እንዳይቸገር ሰው
አሁን ይሄ ውሃ ምሳሌ ቀጭን ነው ያ ግን በግድ ነው የሚገባው።
ምጣርግ ነው የምትወስደው ማለት ነው።
በኋላ ያን
የከሳ ሰው እሱን መሳብ አይችልም፣ ኃይል ይፈልጋል።
ትንፋሽ ያስፈልገዋል።
ምላሱን ውጦ እዛው ጸጥ ነው የሚለው።
ወይ እንትኑን ወይ ምላሱን ይውጣል ማለት ነው።
እና እንደዛ ነው ኢንሻአላህ።
ስለዚህ እንግዲህ እኛም ደግሞ ከዚህ ደስ የሚል ጊዜ እያሳለፍን ነው፣ መንገድ እየበላን እየጠጣን ነው። መልካም ጊዜ ነው እላችኋለሁ።
አብዱስ
እኔ ቢቻል
ለሁለት ማንኪያ
በሱ በቃው
ቢቻል በቃው። እንግዲህ ክቡራትና ክቡራን ቆንጆ ዙልበረካ ቡና
ዙልበረካ ሰጠችን ቡና።
ጠጣለሁ።
ትጠጣለች። ከኛ ጋር ጥሩ ጊዜ እናሳልፋለን። ማማ አካባቢ ቤት ውስጥ ደስ የሚል ጊዜ እያሳለፍን ነው። የኢትዮጵያ ባህላችን ደግሞ ቡና ceremony ትልቅ ceremony ነው። ልክ ትልቅ መድረክ ማለት ነው ለኛ።
በጣም በጣም
በቡና ሰዓት እናትና አባቶች፣ ቤተሰቦች፣ ዘመድ ጎረቤቶች ልክ ጁምዓ የሰዎች መወያያ ሁሉ እንደሆነ ሁሉ ይህም ቤተሰብ የሚወያይበት አንዳንዴ የሚታማበት
እውነት ነው፣
ያው ሁሉም ይሰራበታል። መልካም ለሆኑ ሰዎች ቁጭ ብለው even ብዙ ጊዜ አንዳንድ ቦታዎች ላይ በእንዲህ አይነት ሰዓት ላይ መጥቶ የሚበሉ የሚጠጡ የሚደሰቱ ሰዎችም ጭምር አሉና ሀሳቦቻቸውን የሚካፈሉበት ነው። ኢትዮጵያውያን በቡና በመጠጣት የሚወያዩበት ደስ የሚል ጊዜ የሚያሳልፉበት ነው እና የሚደጋገፉ የሚተዋወቁበት ባህሪ ለባህሪ ሁሉ የቤታቸውን ችግር የሚቀርፉበት ሁሉ ቦታ ነው። ኢትዮጵያ ደስ የሚል ባህላችን ነው ማለት ነው አይደል?
እውነት ነው።
አቦም አልጠፋም።
ኢንሻአላህ እንግዲህ ከእናታችን ጋር እሑድን ከእሳቸው ጋር ማሳለፍ
እሑድን በተዓል
እሑድን በዶክተር ዘይን ቲዩብ እያሳለፍን ነው ማለት ነው።
መልካም ጊዜ ያላችሁ። ዙልበረካ ነፍሰ ጡር ናት። በዛ ላይ ብዙ ጉዞ መታለች። ካሜራማኗን ብዙ ላለማድከም ያህል ከዚሁ ይበቃሻል። ከልብ እናመሰግናለን። ከኛ ጋር ያለውን ጊዜ እንዲሁ ስንበላ ስንጠጣ አታዩም ማለት ነው። መልካም ጊዜ።
አልበላችሁም፣ ብሉ ግን እየበላችሁ አይደለም። እስቲ ስኳሩን ይኸውና
በሱም ብቻ
ምናልባት ቡና ሊጠጡ የመጡ እንግዶቻቸውም ስላሉ እንደው እዛ ቦታ ከምናወራ እዚሁ እናታችን ናቸው። እዚሁ ከኛ ጋር ቆይታ እናድርግ ብለን ማማ ሂክማ ጋር በአጋጣሚ አንድ ብስራት ነገሩን። ማማ ሂክማ ከመጣን በኋላ በረመዳን ላይ አንድ እዛኛው ቤት እያለሁ አንድ ቀረጽ አድርገን ነበረ እና በዚህ አጋጣሚ ያው ስልክን ወስዳ account ጠይቃ የቻለችውን አድርጋ ነበረ።
አዎ፣ በጣም በጣም
በኮሮናው ሰዓት እንደው በገባበት ሰዓት የነበረው ረመዳን ላይ
ምንም በሌለኝ ሰዓት ማለት እችላለሁ። ወላሂ
አንድ እህታችን አላህ ኸይር ጀዛዋን ይክፈላት። ድጋሜ ደግሞ ዛሬ በቅርቡ ደውላም ደግሞ የት ነው ያለሁት ምናምን የሚል ሀሳብ አንስታ ነበረ። አለመርሳቷ ራሱ ከአመት በኋላ ዳግም ተመልሳ መጣ ያለውን አህዋል ስትነግራቸው ምን ነበር ቃል የገባቸው?
እኔ ዲፍሪጁን እገዛልሻለሁኝ፣ አዎ እኔ እገዛልሻለሁኝ፣ አብሽሪ ምናምን በቃ ማበረታቸው ቃላቱ ራሱ ለእኔ በጣም እኔ እንጃ።
ፍሪጁን እኔ እገዛለሁ። እውነት ነው። ሰው አለሁልህ ማለት ነው ሰውን የሚያስደስተው። አላህ ኸይር ጀዛዋን ይክፈላት።
አሜን።
አናስ ሊናስ ሰው ለሰው ነው። ኸይሩና ሳንፍ እውነት ነው።
አላቃት አላየኋት አልተገናኘንም።
በአካል እስካሁን አልተገናኛቸውም። የዛሬ አመት ጀመራቸው እና ኸይር ነው ኢንሻአላህ።
አዎ
አላህ ኸይር ጀዛዋን ይክፈላት። ከልብ እናመሰግናለን እህታችን። በዱንያም በአኺራም ተደሰች። ደግሞ ምርጥ እናት ናቸው። ቅረቢያቸው። የብዕር ጓደኛ ትሁኑ። የብዕር ጓደኛ ማለት በጽሁፍ ብቻ የሚተዋወቅ ሰው ማለት ነው።
እውነት
እና ኢንሻአላህ በአካል ደግሞ መታችሁ የምትገናኙ አላህ አድርጋችሁ በሱቋንም መታችሁ ጎብኙላቸው። ማማ ሂክማን ይቺ ደግሞ በመስጠት ደስታ እንቀበል 1000 ብር ናት። እንደው ለዚያራ ስንመጣ ዝም ብለን አንምጣ ብለን ነው። ባለፈው የሰለምቴዎች ማህበር 5000 ብር ትንሽ የሚችለን አድርጎ ነበር። ወዲያው መርካቶ ሄደው ገዝተው አስደስተዋል። አሁን ደግሞ በመስጠት ደስታ እንቀበል ነው። ለዚያራ እንድትሆን ያህል ነው ኢንሻአላህ።
እናንተ እሺ ያርጋችሁ።
አሚን ኢንሻአላህ።
አዎ ወላሂ
በሌላ ፕሮግራም ደግሞ እንገናኛለን። በሉ መርሐባ። እንግዶች አሉብህ ምናልባት።
እሺ አብዱ፣ አላህ ያቆያችሁ። እኔ ሌላ ምለው የለም። እንደው ብዙ ነገር አድርጋችሁ የምትደሰቱ አላህ ያደርጋችሁ። እንደ ያሰባችሁበትን ነገር ሁሉ እናንተ ተነስታችኋል። እንግዲህ እኔም ከስር ከስራችሁ የምከተል በጎ ነገር ለመስራት መሯሯጥ አላህ ያርገኝ። እንደው በቅራ በቀኝ አላህ ይከተላችሁ። ሌላ ምለው ነገር የለም። እንግዲህ ተያይዛችሁ ቤተሰብ ሁሉ ለእኔ እንዲህ መሆን ማለት ቀላል አይደለም።
አሜን።
እኔ የምለው ነገር የለም። እንግዲህ ጅምራችሁን አላህ በጥሩ ነገር ያርገው። አላህ ይከተላችሁ። እኔ አላህ ይከተላችሁ ነው። ባትኖሩም ብትኖሩም እጠይቃለሁ። እንዴት ናቸው ውሏቸው እንዴት ነው እላለሁ። የሆዴን የሚያውቀው አላህ ነው። አላህ ሁሉ ነገራችሁን ያሳካላችሁ።
አሜን አሜን።
አላህ ይከተላችሁ።
አሜን። ሰሊም ዐላ ሰይድና አሜን።
በረካ ሁኑ።
እሺ ማማ መርሐባ።
አትጥፉ ከስሬ ነው የምለው እኔ።